እንዲታሰሩ ግፊቱን ሲያደርጉ ከነበሩት መሀል ዋነኛዎቹ ራሳቸው ስጋቸውን ብቻ ሳይሆን ነፍሳቸውን ለወያኔ የሸጡ የብአዴን አመራሮች ናቸው የሚል ወሬ በማዕከላዊ ምርመራ በስፋት ተወርቷል። ከግንቦት ሰባት ጋር ግንኙነት ነበራቸው የሚለውን ክስ ለማመን የተቸገርነውም ለዚህ ነው። ግንቦት ሰባት ህብረ ብሔራዊ ድርጅት ሆኖ ሳለ በግንቦት ሰባትነት ተከሰው የተያዙ ሰዎች በሙሉ ከዶክተር ብርሃኑ ዘመድ በስተቀር አማሮች ሆነው መገኘታቸው ግንቦት ሰባትን ሽብርተኛ ብሎ ለማወጅ ከመፈለግ ሌላ ከታሳሪዎች ጋር የሚያገናኘው ነገር ያለ አልመሰለንም። ወያኔ በራሱ በብአዴን ሰዎችና በራሱ የስለላ ድርጅት የወያኔን ዘረኛ የበላይነት ይቃወማሉ፣ የአማራን ህዝብና ምሁራንን እንዲሁም በሰራዊቱ በፌዴራልና በመደበኛ ፖሊስ ውስጥ የሚገኙትን አማሮች ይቀሰቅሳሉ የሚላቸውን ሰዎች ለይቶ እንዳሰረ ነው የምንረዳው። የታሰሩ ሰዎች ማንነት የሚያሳየውም ይህንኑ ነው። ይህን የመሰለ ስራ መስራት ወያኔ የለመደበት ነው። ኦነግን ሰበብ እያደረገ በወያኔ ላይ ተቃውሞ ያላቸውን በአስር ሺዎች የሚቆጠሩ የኦሮሞ ምሁራንን የሰራዊትና የፖሊስ አባላት እያፈነ በየእስር ቤቱ እያጎረ ለከፍተኛ ስቃይ የዳረገበት ዘዴ ነው። ወያኔ በአደባባይ ወጥቶ እነዚህን ኦሮሞዎች ወይም አማሮች የገደልኩት ያሰርኩት ዘረኛ የበላይነቴን ስለተቃወሙ ነው እንዲል የሚጠብቅ ካለ እሱ የዋህ ነው። ሽብር ለማካሄድ፣ ህገ መንግስት ለመናድ፣ ቫትና ግብር ባለመክፈል ወዘተ የሚሉ ሰበቦች ያስፈልጉታል። ግንቦት ሰባት፣ ኦነግ፣ ኦብነግ የሚባሉ ድርጅቶች ስም በየክሱ የሚነሳውም በዘር ላይ የተመሰረተ ጥቃት ለመሸፈን ነው። ሚያዝያ 16 ቀን 2001 ዓመተ ምህረት መጀመሪያ በመፈንቅለ መንግስት በማግስቱ ደግሞ ክሱ ተቀይሮ በሽብርተኛነት የተከሰሱ ሰዎች አፈና የተካሄደው በሁሉም የሀገሪቱ ክልል ነበር። ከጎንደር እስከ ሐረር ድረስ በሚገኘው የሀገሪቱ ክልል የወያኔ ዘረኛነት የሚቃወሙ በርካታ ግለሰቦች እንደ አውሬ እየታደኑ ተይዘዋል። በይፋ ለፍርድ ቤት የቀረቡት ከ50 የማይበልጡ ግለሰቦች ቢሆኑም የወያኔ የደህንነት አባላት በሚቆጣጠሯቸው የየክልሉ የምርመራ ጣቢያዎች የታሰሩትና እጅግ አሰቃቂ ሰቆቃ የተፈጸመባቸው የሰራዊቱ የፌዴራል ፖሊስ፣ የመደበኛ ፖሊስ አባላትና የሲቪሎች ቁጥር ከመቶዎች አልፎ ወደ ሺዎች እንደሚጠጋ መረጃዎች ይጠቁማሉ። በተለያዩ የሙያ ዘርፎች በተሰማሩ ወጣት ምሁራን፣ በጎልማሶች፣ በአረጋውያን፣ በሴቶችና በወንዶች ላይ እመቃው ተካሂዷል። ለፕሮፓጋንዳ ፍጆታ ሆን ተብሎ ከተቀነባበረው የጥቂቶች አያያዝ በስተቀር ብዙዎቹ እስረኞች ያለምንም የፍርድ ቤት ትዕዛዝ የተያዙና ያለምንም የፍርድ ቤት ትዕዛዝ ቤታቸው የተበረበረባቸው፣ ንብረታቸው የተዘረፈባቸው ነበሩ። የወያኔን መንግስት በአመጽ ለመገልበጥ አሲረዋል ከተባሉት መሃል አንዳንዶቹ ስርዓቱን ከሚያገለግሉበት ቦታ የተያዙ ናቸው። አንዳንዶቹ ማዕከላዊ እንድትመጣ ትፈለጋለህ ተብለው በራሳቸው ሄደው የተያዙ ናቸው። አንዳንዶቹ አማን ብለው ከተቀመጡበት ቤታቸው የተወሰዱ ሲሆኑ ከንግድ ድርጅቶቻቸውም ላይ እጅግ አስደንጋጭና አሸባሪ በሆነ ሁኔታ መትረየስና ክላሽን ያነገቡ በሀያዎችና በሰላሳዎች የሚቆጠሩ የደህንነትና የፌዴራል ፖሊስ አባላት ከበውና አዋክበው የያዟቸውም አሉ። ከነዚህ እስረኞች ውጪ በወያኔ ደህንነት አባል እየታፈኑ ከተለያዩ መስሪያ ቤቶችና የግል መኖሪያቸው የተወሰዱ እስካሁንም የት እንደደረሱ የማይታወቁ በብዙ መቶዎች የሚቆጠሩ የአማራ ተወላጆች አሉ። በጥርጣሬ ብቻ ከመከላከያ፣ ከፖሊስና ከፌዴራል ፖሊስ ስራቸውና መንግስት ከሰጣቸው የኪራይ ቤቶች ተባረው ቤተሰባቸውና ራሳቸውም ለራብና ለእንግልት የተዳረጉ በብዙ ሺዎች የሚቆጠሩ ዜጎችም እንዳሉ መረሳት የለበትም። 5. ማዕከላዊ ምርመራ። በማዕከላዊ ምርመራ ስለደረሰው ሰቆቃ የእያንዳንዳችንን ስም እየጠራን ከማቅረባችን በፊት ማዕከላዊ ምርመራ ስለሚባለው ተቋም ትንሽ ማለት ያስፈልጋል። ማዕከላዊ ምርመራ በተለያዩ ተከታታይ መንግስት ዘመን መንግስት በወንጀል የሚከሳቸው ሰዎች፣ በተለይ መንግስት ጉዳያቸውን ሊያጠብቅባቸው የሚፈልጋቸውን ታሳሪዎች በጥብቅ እስርና ምርመራ እንዲሰቃዩ የሚያደርግበት ቦታ ነው። ይህ ቦታ እንደ ደርግ ጊዜ ባይሆንም በንጉሱ በአፄ ኃይለሥላሴ ዘመን ጥብቅ ምርመራ የሚካሄድበት፣ አልፎ አልፎ መርማሪዎች ከታሳሪዎች ማግኘት የሚፈልጉትን ማስረጃ ለማሰባሰብ የተለያዩ የአካልና የመንፈስ ሰቆቃ የሚፈጽሙበት ቦታ ነበር። በንጉሱ ጊዜ ማዕከላዊ ምርመራ በደርግ ጊዜ የተፈጸመውን አይነት ግፍና ስቃይ በእስረኛ ላይ የሚፈጽምበት ቦታ አልነበረም።
ለራሳቸው ክብር የነበራቸው የንጉሱ ዘመን ዳኞች እስረኛን በማሰቃየት የተገኘን መረጃ ውድቅ የሚያደርጉ ስለነበሩ መርማሪዎች ሰው አሰቃይተው በሚያገኙት መረጃ የሚያገኙት ጥቅም ስላልነበረ ግርፋትና ዱላ ዋነኛው የመመርመሪያው ዘዴ አልነበረም። ማዕከላዊ ምርመራ በስቃይ ቦታነት ዝናው የገነነው በደርግ ዘመን ነው። በማዕከላዊ ምርመራ ውስጥ በደርግ ዘመን በሀገሪቱ ዜጎች ላይ በተለይ በምሁራኑና በወጣት ተማሪዎች ላይ የተፈጸመው ግፍ እዚህ መዘርዘሩ አያስፈልግም። እጅግ ዘግናኝና አሰቃቂ ነበር። የአጼ ኃይለ ሥላሴ መንግስት ወድቆ የደርግ መንግስት ስልጣን ሲይዝ የማዕከላዊ ምርመራ መርማሪዎች ወደ አዲሱ መንግስት መርማሪነት ተሸጋገሩ። እነዚህ እዛው የቀሩት መርማሪዎች የደርጉን ስርዓት የመርማሪነት መስፈርት በማሟላት ደርግ የሚፈልገውን በማሰቃየትና በሰቆቃ ላይ የተመሰረተ ምርመራ ለማካሄድ ፈቃደኛ የነበሩ ናቸው። ለእንዲህ አይነቱ አሰራር ሕሊናቸውን ማስገዛት ያልቻሉት ስራቸውን በፈቃዳቸው ለቀቁ። ደርግ ወድቆ ወያኔ ስልጣን ሲይዝ ለፕሮፓጋንዳ ፍጆታ ሲባል በማዕከላዊ ምርመራ ህዝብ በመግረፍና በማሰቃየት የታወቁት ጥቂት ግለሰቦች በአደባባይ ስማቸው ተጠርቶ ወህኒ ቢወርዱም ደርግ እንዳደረገው ሁሉ ወያኔም ቀድሞ ከነበረው ስርዓት የወረሳቸው መርማሪዎች አሉት። ጥቂቶቹ ዛሬ ወያኔ በማዕከላዊ ምርመራ ለሚፈጽመው ሰቆቃ በባለሙያነት እያገለገሉ ናቸው። የአሁኑን የማዕከላዊ ምርመራ በተከታታይ መጥተው ካለፉት መንግስታትና ዘመናት የሚለየው የምርመራ ተቋሙን በከፍተኛ ደረጃ የሚመሩት ግለሰቦች በሙሉ ከአንድ የትግራይ ዘር የተውጣጡ መሆናቸው ዋነኛው ነው። ተቋሙ ዘረኛ በሆነ መንገድ ለመጀመሪያ ጊዜ የተደራጀው በዘመነ ወያኔ መሆኑ ነው። ይህን ዘገባ ባጠናቀርንበት ወቅት በዚህ የማሰቃያ ማዕከል በብዙ መቶዎች የሚቆጠሩ እስረኞች በዚህ ምድር ላይ ይሆናል ተብሎ የማይጠበቅ ሰቆቃ እየተፈጸመባቸው ነበር። በዚህ የማሰቃያ ቦታ የኦሮሞና የኦጋዴን ነጻ አውጪ ድርጅቶች አባላት ናቸው ተብለው እጅግ አሰቃቂ ግፍ የተፈጸመባቸው እስረኞች ይገኛሉ። እንደ አቶ ሐሰን የሚባል አንድ አቶ ሐሰን የሚባል ከደገሃቡር ታፍኖ የመጣ የኦጋዴን ዝርያ ያለው እስረኛ ፍርድ ቤት ሳይቀርብ ከ2 ዓመት በላይ ታስሮ ይገኛል። ጭራሹኑ ፍርድ ቤት ቀርቦ አያውቅም። 6 ወራት ሙሉ እጁ በካቴና እግሩ በእግር ብረት ታስሮ ነው የቆየው። በድብደባ ብዛት የግራ ዘር ፍሬው ወይም ብልቱ አንዱ ማምቶ ጠፍቷል። እንደ ከብት የወንድን ልጅ ብልት በመቀጥቀጥ ዘር አልባ ማድረግ በዛ ክፉ በሚባለው የደርግ ጊዜ እንኳን ያልነበረ ነበር። በወያኔ ዘመን ግን ይህ የማሰቃያ ዘዴ በስፋት እየተሰራበት ነው። ከምርጫ 97 በኋላ በተለይ በአማራ ክልል ውስጥ የቅንጅት ጠንካራ ደጋፊ የነበሩ ገበሬዎችን የወያኔ ካድሬዎች ሱሪያቸውን እያስወለቁ ብልታቸውን ይቀጠቅጧቸው ነበር የሚል ዜና ሲሰማ ብዙዎች ለማመን ይቸገሩ ነበር። በወያኔ እስር ቤቶች የሚካሄደው ጉድ በዓይኑ መመልከት በጆሮ መስማት የዘወትር ውሎ ለሆነው እኛን ለመሰለውና በእስር ቤቶች አካባቢ ለሚሰራው ሌላውም ሰው ግን አስገራሚ አይደለም። ሁላችንም እዚህ ማዕከላዊ እስር ቤት በበርካታ የሀገሪቱ ዜጎች ላይ ሲፈጸም እያየው ነው። የጥቃቱ ሰለባ የሆኑ ዜጎችንና ቤተሰቦቻቸውን ቤታቸው ይቁጠራቸው። ይህ ሐሰን የተባለ የኦጋዴን ሰው በኤሌክትሪክ መላ ሰውነቱ ተጠብሷል። አንዳንዴም ሁኔታውን ላጤነው ይህ ሰው በሳይንስ ላቦራቶሪ ሰንዱቅ ውስጥ ተቆልፎባቸው አዲስ መድኃኒት እንደሚሞከርባቸው አይጦች ቆጥሮት ይሆን ወይ ያሰኛል። የዘረኛዎቹ የወያኔ ባለስልጣናት እንዳይጥ ቆጥረው የማሰቃያ ጥበብን የሚመራመሩት በአቶ ሐሰን ብቻ አይደለም። ከነቀምት፣ ከአምቦ፣ ከምስራቅ ሐረርጌና ከከምሴ ታፍነው መጥተው ማዕከላዊ ምርመራ ጣቢያ ከ6 ወር በላይ ከፍተኛ ስቃይ ስለደረሰባቸው ወገኖቻችን ስናስብ ሐዘናችን ይበረታል። እነዚህ 12 የኦሮሞ ዝርያ ያላቸው ወጣቶች ናቸው። እጃቸው በካቴና ታስሮ በግድግዳ ላይ ይሰቀላሉ፣ ይዘቀዘቃሉ፣ በኤሌክትሪክ ይገረፋሉ። ከነዚህ መሃል ሶስቱ ብልታቸው ላይ በደረሰባቸው ግርፋት ምክንያት ሽንታቸውን መቆጣጠር አይችሉም። አንዳንዶቹ ብልታቸው ላይ በደረሰባቸው ግርፋት የተነሳ ተኮላሽተዋል። አንዳንዶቹ አካላቸው ጎድሏል፣ ዓይናቸው ጠፍቷል፣ እጃቸው ተሰብሯል፣ ጥፍራቸው ተነቅሏል። ከ12ቱ መሃል ሁለቱ በሰርጋቸው ዕለት ነው የታፈኑት። ከነዚህም ሌላ እጃቸውና እግራቸውን በካቴና ታስረው ቀንም ሌሊትም በጨለማ ቤት ውስጥ ተዘግቶባቸው እዛው እስር ቤት ውስጥ የሚኖሩት ሁለት እድሜያቸው ከ15 ዓመት በታች የሆኑ ወጣት ልጆች አሉ። በ1987 ዓመተ ምህረት በግብፁ መሪ ግድያ ሙከራ ላይ ተሳትፈዋል ከተባሉ ሶስቱ አንዱ እዛው በህመም ሲሞት ሁለቱ ከ15 ከ15 ዓመት በላይ ፍርድ ቤት ሳይቀርቡ ማዕከላዊ ታስረው ቆይተዋል። እንግዲህ የግንቦት ሰባት ተከሳሾች እየተባሉ የሚጠሩት እስረኞች ከተለያዩ የሀገሪቱ ከተሞችና ክልሎች ተሰባስበው የታጎሩት እንዲህ አይነቱ ግፍና ሰቆቃ በሚፈጸምበት የትግራይ ተወላጅ በሆኑ የወያኔ አባላት ፍጹም ዘረኛ ቁጥጥር ስር ባለ የምርመራ ጣቢያ ውስጥ ነው። እጣቸው ምን ይሆናል ለሚለው ጥያቄያቸው ከእስረኞች መሀል የጥቂቶቹን ምርመራ በሚመለከት ያጠናቀርነውን ዘገባ እነሆ። በቅድሚያ ግን ላለመደጋገም በሁሉም ላይ በጋራ የተፈጸመውን እናስቀድም። 6. በግንቦት ሰባት ተከሳሾች ላይ ስለተፈጸሙ ሰቆቃዎች። ሀ በሁሉም የግንቦት ሰባት ተከሳሾች ላይ የተፈጸሙ ሰቆቃዎች ቀደም ብለን እንደገለጽነው በርካታ ታሳሪዎች እጃቸው የተያዘው ሚያዝያ 16 2001 ነው። የታሳሪዎቹ ብዛት በመጨረሻ ተከሰው ፍርድ ቤት በአካል ከቀረቡ 37 ሰዎች እጅግ የላቀ ነው። እንደ ኮሎኔል የሺዋስ አይነቱ በድለላና በፈቃደኛነት ገበያው አይችሉህም አይነቶቹ በድብደባ ብዛት በጓደኞቻቸው ላይ መስካሪ ሆነው ለመቅረብ ፈቃደኛ በመሆናቸው ሚያዝያ 16 ቀን 2001 ከታሰሩት መሃል የተለቀቁም አሉ። ሚያዝያ 16 ቀን 2001 ከተያዙት በተጨማሪ ለወያኔ መስካሪ ለመሆን በተስማሙት ሰዎች ጥቆማ የተያዙ እየተባለ ወያኔ በተለይ በሰራዊት ውስጥ ራሱ የሚጠረጥራቸውን የአማራ መኮንኖችና ፖሊሶች እስከ ግንቦት 2001 የመጀመሪያ ሳምንት ድረስ ሲያስር ነበር። ለምሳሌ ከሐረር ተይዘው የመጡት ወታደራዊ መኮንኖች 13ኛ ተከሳሽ ሻለቃ መሰከረ ካሳ፣ 6ኛ ተከሳሽ ሌተና ኮሎኔል አበረ፣ 7ኛ ተከሳሽ ሌተና ኮሎኔል አለሙ ጌትነት የተያዙት ሚያዝያ 1 ቀን ነው። ጥቂት ሰዎች ግንቦት ወር መጀመሪያ ገደማ ታስረዋል። ሁሉም ታሳሪዎች ማዕከላዊ ምርመራ ግቢ ሲደርሱ እጃቸው በካቴና ታስሮ ዓይናቸው በጨርቅ ተሸፍኖ እየተጎተቱ ነው ወደ ተዘጋጁላቸው የእስር ክፍሎች የተወሰዱት። የተወሰኑት በጋራ በአንድ ክፍል ውስጥ የታሰሩ ሲሆን ወያኔ በከፍተኛ ጥላቻ የሚመለከታቸው ግን ተለይተው ለብቻቸው በጠባብ ክፍል ውስጥ ታስረው እንዲቆዩ ተደርጓል። የእስረኞችን የምግብና የመኝታ ሁኔታ እዚህ ማንሳቱ በሚቀጥሉት ቀናት ከተፈጸሙባቸው ግፍ ጋር ሲወዳደር ቅንጦት ስለሚመስል ማለፉን መርጠናል። እህል ውሃ እንዳይቀምሱ ተደርገው ለቀናት የታሰሩ እንደ በረዶ በሚቀዘቅዝ የሲሚንቶ ወለል ላይ በለበሱት የቀን ልብስ ውለው እንዲያድሩ የተደረጉ እስረኞች ነበሩ። እስረኞቹ በሙሉ በተያዙ በጥቂት ቀናት ውስጥ እጃቸው በካቴና እየታሰረ ዓይናቸው በጨርቅ እየተሸፈነ ማንንም ማየት በማይችሉበትና ማንም እንዳያያቸው በሸራ በተሸፈነ መኪና ለማዕከላዊ ምርመራ ቅርበት ባለው የአራዳ ጊዮርጊስ አንደኛ ችሎት ፍርድ ቤት እየቀረቡ ፖሊስ የምርመራ ስራውን እስኪጨርስ በሚል በእስር እንዲቆዩ እየተወሰነባቸው ወደ ማዕከላዊ ምርመራ ተመልሰዋል። በእነዚህ እስረኞች ላይ የተካሄደው ትልቁና ዋናው አሰቃቂ ሰቆቃ የተፈጸመው ፍርድ ቤቱ ለፖሊስ በሰጠው የምርመራ ጊዜ ውስጥ ነው። እነዚህ ተከሳሾች እስር ቤት ከታጎሩበት ቀን ጀምሮ የሚደርስባቸውን ግፍና የምርመራ ሂደት ጋር በቅርበት የምናውቀው ሰዎች እንደተረዳ ነው የጸረ ሽብር መስሪያ ቤቱ ሊፈጸም ነበር ብሎ ላቀረበው መንግስት የመገልበጥ ከፍተኛ የሽብር ሙከራ አንድን ነጻ ፍርድ ቤት ሊያሳምን የሚችል ምንም አይነት መረጃ በእጁ ያልነበረው መሆኑን ነው። በቴሌቪዥን የቀረቡት ሰባራ ክላሽኖች ከመሳሪያ ነጋዴዎች እጅ የተያዙ እዛው ማዕከላዊ ምርመራ ለረጅም ጊዜ በኤግዚቢትነት ተቀምጠው የነበሩ ሲሆን የተቀሩትም ከወታደራዊ መኮንኖች በተለይም ለጀነራል ተፈራ ማሞ መንግስት ራሱ ለራሳቸው ጥበቃ የሰጣቸው ክላሽኖችና ሽጉጦች ሲሆኑ ከዛም ውጪ የቀረቡት መሳሪያዎች ራሱ ወያኔ ለሲቪል ታሳሪዎች ከ16 ዓመት በፊት ማመልከቻ አስገብተው ፈቃድ የሰጠባቸው ነበሩ። ከነዚህ መሃል ማዕከላዊ ምርመራ ለወንጀል ማስፈጸሚያ የተከማቹ በማለት ያቀረባቸው ከ83 ዓመቱ ከአቶ ጽጌ ሀብተ ማርያም ተገኙ ያላቸው አንድ ኮልት 38 እና አንድ ታጣፊ ክላሽን አዛውንቱ ከአንድ ከአቶ ገብረመድህን ከሚባል የትግራይ ተወላጅ ላይ የደርግ መንግስት ሊወድቅ አካባቢ በ4800 ብር ገዝተው ለራስና ንብረት መጠበቂያነት በራሱ በመንግስት ፈቃድ ተሰጥቷቸው የያዙት ለመሆኑ ከነፈቃዱ ማዕከላዊ ምርመራ እንደተመዘገበ ነው የመፈንቅል መንግስት መሳሪያ ተብሎ በቴሌቪዥን የቀረበው። በሌላ መልኩ አንዱ እስረኛ ከሌላው ጋር ሲነጋገር እንደነበርና ምን እንደተባባለ የሚያስረዳ በድምጽ የተቀረጸ መረጃ ማቅረብ አልተቻለም።
ታሳሪዎቹ አንዳቸው ለአንዳቸው ጀነራል ተፈራ 50 ጊዜ ለጀነራል አሳምነው፣ ጀነራል አሳምነው 15 ጊዜ ለኮሎኔል ደምሰው ደውለዋል የሚል።